ኢትዮጵያዊው ዳኛ ተጠባቂውን የቻምፒየንስ ሊግ ጨዋታ ሊዳኝ ነው። ለመሆኑ ዳኛው ማን ነው? ጨዋታው በነማን መካከል የሚደረግ ነው? የሀገራችን ፕሪሚየር ሊግ ባለፈው አርብ ተጀምሯል። አዳዲስ ነገሮችን ይዟል። ዘንድሮም የቀጠለው የሀገራችን ክለቦች የአዙሪት ጉዞ ምንድን ነው? ለ5 ዓመታት የታገደው የሀገራችን አትሌት ላይ ሌላ ማሳሰቢያ ወጥቶበታል። የአትሌቱ ማንነትና የተፈጠረው ነገር አዲሱ ማሳሰቢያንም ጨምረን እንነግራችኋለን። የዓለም ዋንጫ እየቀረበ ነው። ህዳር ደርሷል። ኳታር ለዓለም ዋንጫ ያወጣቸው ህግ አነጋጋሪነቱ ቀጥሏል። ይህ ህግ ምን ይላል? ስለዚህም ትሰማላችሁ። ሚዲያችሁ አድዋ ሚዲያ ነው። ከኛ ጋር ሆናችሁ ትኩስ የሆኑ የስፖርት መረጃዎችን አድምጡ ግብዣችን ነው። ኢትዮጵያዊው ዳኛ ተጠባቂውን የካፍ ቻምፒየንስ ሊግ ጨዋታ የሱዳኑ አልሂላል ከታንዛኒያው ያንግ አፍሪካ ጋር በኦምዱርማን በሚያደርጉት የቻምፒየንስ ሊግ የመልስ መርሃ ግብር ኢትዮጵያዊው አልቢተር በመሀል ዳኝነት ይመራዋል ተብሏል። የካፍ ቻምፒየንስ ሊግ የሁለተኛ ዙር ጨዋታዎች ባለንበት ሳምንት ጀምሮ መደረግ ይጀምራሉ። በዚህ አህጉራዊ የክለቦች ውድድር ላይ ተካፋይ የሆኑት ቅዱስ ጊዮርጊስ በመጀመሪያው ማጣሪያ በመርታት ወደ ሁለተኛው ዙር ያለፈው የሱዳኑ አልሂላልን ከታንዛኒያው ሀያል ክለብ ያንግ አፍሪካ ጋር የሚያደርጉት ጨዋታ በኢትዮጵያዊው አልቢተር በመሀል ዳኝነት እንደሚመራ ታውቋል። መስከረም 28 ዳሬ ሰላም ላይ ያንግ አፍሪካ በሜዳው ከአልሂላል ጋር ከተጫወተ በኋላ ጥቅምት 6 ሱዳን አምዱርማን ላይ የሚያደርገው የመልስ መርሃ ግብር ኢትዮጵያዊው ዳኛ ባምላክ ተሰማ በመሀል ዳኝነት እንደሚመሩት በካፍ ስለመመረጣቸው ተረጋግጧል። አሰልጣኛችን ይቅናዎት ብለናል። አትሌት ታዬ ግርማ ከማንኛውም ውድድር ለ5 ዓመት ከ4 ወር ታግዷል። አትሌት ታዬ የተከለከለው የስፖርት አበረታች ቅመም በመጠቀሙ ለ5 ዓመት ከ4 ወር ከማንኛውም የስፖርት ውድድር መታገዱን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ነው ያሳወቀው። ከመጋቢት 28 2013 ዓ.ም ጀምሮ አትሌቱ ያስመዘገባቸው ውጤቶች እንዲሰረዙና በውድድሩ ያገኛቸው ሽልማቶች ተመላሽ እንዲሆኑ ውሳኔም በባለስልጣኑ ተላልፎበታል። መጋቢት 28 ቀን 2013 ዓ.ም በአዲስ አበባ ከተማ በተካሄደው 50ኛው የኢትዮጵያ አትሌቲክስ ሻምፒዮና እንዲሁም ሰኔ 13 ቀን 2013 ዓ.ም በጣሊያን ቴሌሲ ቴርሌ ከተማ በተከናወነው የ10 ኪሎ ሜትር የሩጫ ውድድር ላይ በተደረገው የአበረታች ቅመሞች ምርመራ አትሌት ታዬ ግርማ የተከለከለ አበረታች ቅመም ሁለት ጊዜ መጠቀሙን የሚያመለክት ውጤት መገኘት ተችሏል። ባለስልጣኑ ውጤቱን ተመርኩዞ በአትሌት ታዬ ላይ ጊዜያዊ እገዳ በመጣል ባካሄደው ሰፋ ያለ ምርመራ አትሌቱ ጥፋተኛ ሆኖ ተገኝቷል ሲል ኢዜአ ዘግቧል። በተጨማሪም አትሌት ታዬ ከመጋቢት 28 2013 ዓ.ም ጀምሮ ያስመዘገባቸው ውጤቶቹ እንዲሰረዙና በውድድሩ ያገኛቸው ሽልማቶች ተመላሽ እንዲሆኑ የቅጣት ውሳኔ ተላልፎበታል። ዛሬ ደግሞ ተቋሙ የሚመለከታቸው አካላትም አትሌቱ ቅጣቱን ጨርሶ እገዳው እስኪነሳለት ድረስ በማንኛውም ውድድር ላይ እንዳይሳተፍ የቅጣቱ ተፈጻሚነት ላይ ክትትል እንዲያደርጉ ማሳሰቢያን ሰጥቷል። ይሄ አንዱ መረጃችን ነው። ወደ ኳታር እንሻገር። ኳታር በዓለም ዋንጫ ለመታደም ወደ ሀገሪቱ የሚያመሩ ደጋፊዎችን በተመለከተ ጠንከር ያለ ሕግን ደንግጋለች። ኳታር በዓለም ዋንጫ ለመታደም ወደ ሀገሪቱ የሚያመሩ ደጋፊዎችን በተመለከተ ጠንከር ያሉ ሕጎችን ነው የደነገገችው። የ2022 የዓለም ዋንጫን የምታስተናግደው ኳታር የዓለም ዋንጫውን በስታዲየሞቿ ተገኝተው በሚታደሙ ደጋፊዎች ላይ ጠንከር ያለ ሕግን ነው ያወጣችው። በመካከለኛው ምስራቅ የሚደረገው የመጀመሪያው የዓለም ዋንጫ ውድድር የሆነው የኳታሩ የዓለም ዋንጫ ሊጀመር ከ50 ቀናት በታች ቀርተውታል። በዚህ የዓለም ዋንጫ ውድድር የኳታር እግር ኳስ ፌዴሬሽን ከዚህ ቀደም በዓለም ታሪክ ታይተው የማይታወቁ ከእስር እስከ ሞት ቅጣት የሚያደርሱ ሕጎችንና ደንቦችን በተለይም በደጋፊዎች ላይ ማውጣቱን ይፋ አድርጓል። ለምሳሌ ከወጡ ሕጎች መካከል በኳታር ከ21 ዓመት በላይ የሆነው ሰው አልኮል መጠጣት ይፈቀድለታል የሚል ሕግ አለ። ነገር ግን የዓለም ዋንጫውን ለመከታተል ወደ ሀገሪቱ የሚገባ ማንኛውም ደጋፊ ጨዋታዎች በሚደረጉበት ስፍራና ሰዓት የአልኮል መጠጣት መግዛትና መጠቀም አይፈቀድለትም ነው የተባለው። አልኮል መጠጣት የሚፈልግ ደጋፊ ካለ ግን በተከለለ ስፍራና በተወሰነ የሰዓት ገደብ ውስጥ መጠቀም እንደሚችል ሕጉ አስቀምጧል። ይህንን ሕግ ተላልፎ መገኘትና በተለይም ደግሞ አደንዛዥ እጾችን መጠቀም ከበድ ላለ ቅጣት ይዳርጋል ሲሉ ነው የጠቀሱት። አለባበስን በተመለከተም አዲስ ሕግ ወጥቷል። በተለይም ለሴቶች ትከሻቸውን የሚያሳይና አጫጭር ቀሚሶችን መልበስ የተከለከለ ነው ተብሏል። ይህንን ሕግ ተላልፎ መገኘት ለእስር ሊዳርግ ይችላል። በሀገሪቱ ውስጥ ከተቃራኒ ጾታ ጋር በግልጽ መሳሳም ፈጽሞ ፈጽሞ የተከለከለ ሲሆን በተለይም ደግሞ የተመሳሳይ ጾታ ግንኙነት እስከ ሞት የሚያደርስ ቅጣትን እንደሚያስቀጣ ኢንዲፔንደንት ጋዜጣ ላይ ተነቧል። ወደ ኳታር ሄዳችሁ የዓለም ዋንጫውን መታደም የምትችሉ ደጋፊዎች እነዚህ ነገሮች ልብ በሉ ተብላችኋል። ወደ ፕሪሚየር ሊግ ውድድሮቻችን እንለፍ። አዲሱ የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ባሳለፍነው ሳምንት አርብ ጅማሮን አድርጓል። ማንኛውም አዲሱን የውድድር ዘመን መጀመርን አስመልክቶ በየዓመቱ ከቡድን ግንባታ መርህ በተጻረረ መልኩ ባለ ሁለት አሃዝ ብዛት ያላቸው ተጫዋቾችን ማዘዋወር መደበኛ ነገር ስለሆነበት ሊጋችን ጥቂት ነጥቦችን ለማንሳት ወደናል። ውድ የአድዋ ሚዲያ ቤተሰቦች፣ አዲስ ዓመትና አዳዲስ ነገሮች የተዛመዱ ናቸው። በእርግጥ ስለ አዲስ ነገር ለማሰብ አዲስ ዓመትን መጠበቅ ግድ ባይባልም አዲስ ዓመት በመጣ ቁጥር በተለያዩ መልኮች ራስን ለውጦ የተሻለ ሆኖ መገኘት የተለመደ ሰዋዊ ህሳቤ ነው። ይህ ሰዋዊ ህሳቤ ከፍ አድርገነው ደግሞ ተቋማዊ ገጽታ ብናላብሰው ተቋማት ከአምናው አፈጻጸም በመነሳት በአዲሱ ዓመት ልቀው ስለመገኘት ያስባሉ። ይሄ በስፖርቱም የተለመደ ነገር ነው። በዚህ ሂደት አሰራርን ከማዘመን አልፎ ተቋምን በሰው ኃይል የማጠንከርና ሌሎች አዳዲስ መንገዶችን ሊከተሉም ይችላሉ። የእግር ኳስ ክለቦችን እስከነ ደካማ አደረጃጀታቸውም ቢሆን እንደ አንድ ተቋም ብንወስዳቸው በዚህ ሂደት አሰራርን ከማዘመን አልፎ ተቋሙን በሰው ኃይል የማጠናከር ሌሎች ቅየራዎችም ይታወቃሉ። ግን በእኛ እግር ኳስ ውስጥ ጎልቶ የሚታየው ቅየራ አሰልጣኞችን እና ተጫዋቾችን እንደ አዲስ ወደ ክለቦች መጥራት እንጂ በያዟቸው ተጫዋቾች ጠንክሮ መስራት፣ የራስን አቅም በራስ የማሳየቱ ነገር ላይ እምብዛም ነው። አሰልጣኞች አሁን አሁን ፈልጎ ማግኘት ከብዷል። በተለይ እዛው ክለብ ውስጥ ያደጉ አሰልጣኞችም ማለት ነው። ከአመት አመት ክለብ እየለወጡ መስራት የተለመደ መንገድ ከሆነ ሰነባብቷል። አዲስ በጀመርነው የውድድር ዘመን በተጠናቀቀው የውድድር ዘመን አብረዋቸው የውድድር ዘመኑን ከፈጸሙ አሰልጣኞች ጋር ተለያይተው በአዲስ አሰልጣኝ የቀረቡ ክለቦችም ብዛት 7 ሆነዋል። በዚህ ቁጥር ላይ አምና ከውድድር ዘመን መሀል አሰልጣኝ ቀይረው በአዲስ የውድድር ዘመን ያስቀጠሉት አዳማ ከተማ፣ ፋሲል ከነማና ሲዳማ ቡናን ከጨመርን ይህ ቁጥር ወደ 10 ከፍ ይላል ማለት ነው። ይህ እጅግ አሳሳቢ ቁጥር ነው። በየዓመቱ በዚህ መጠን ከፍ ያለ ቁጥር ያላቸው ክለቦች አዳዲስ አሰልጣኞችን መቅጠራቸው አዲስ ቡድን ለመገንባት ቀዳሚው ገፊው ምክንያት ስለመሆኑ አያጠያይቅም። ከቅጥሮቹ ባለፈ አብዛኞቹ አሰልጣኞች እጃቸው ላይ ባሉ ተጫዋቾች ስራዎቻቸውን ከመስራት ይልቅ የሚያውቋቸውን እና ከዚህ በፊት የተለያዩ አጋጣሚዎችን በተለያዩ አጋጣሚዎች አብረዋቸው የሰሯቸውን ተጫዋቾችን ወደ አዲስ ክለባቸው ሲያንከባልሉና ይዘዋቸው ሲመጡ እንመለከታለን። ይህም ባልከፋ ነበረ። በነበረው ቡድን ላይ የተወሰኑ የአሰልጣኝ ምርጫ ሆኑ የተጫዋቾችን ማምጣት የተለመደ ቢሆንም ከ10 የሚልቁ ተጫዋቾችን በአንድ ጊዜ ወደ አዲሱ ቡድን ማምጣት ግን ፈጽሞ ስህተት ነው ሲሉ የስፖርት ቤተሰቦች ይናገራሉ። ቡድን በአንድ ጀንበር አይገነባም ይላሉ።
ይልቁንስ በሂደት እንደሚገነባ ግልጽ ነው። ይህ ሂደት ምናልባትም ነገሮች ከተሰካኩ በአጭር ጊዜ አሊያም የዓመታትን ሂደት ሊፈጅ እንደሚችል ይገመታል። ነገር ግን በእኛ እግር ኳስ በዚሁ ጤናማ ባልሆነ መንገድ የሚጓዙ ቡድኖች ቁጥር እጅግ ከፍ ያለ ነው። ጤናማውን መንገድ ደግሞ የሚከተሉ አናሳ ናቸው። ስለ ቡድን ግንባታ ስናስብ ከመሰረታዊው ጽንሰ ሀሳቦች አንዱ የቡድን መረጋጋት እጅግ ወሳኝ እንደሆነ ነው የሚጠቀሰው። በሀገራችን ግን ብዙ ቡድኖች በየክረምቱ በጅምላ ተጫዋቾችን ማዘዋወር በጣም የተለመደ ነገር ነው። ነገር ግን በአንጻሩ ይህንን የተለመደ ሂደት የሰበሩና የተረጋጉ ቡድኖች በተሻለ መልኩ ውጤታማ ስለመሆናቸው ያለፉት 2 ዓመታት የሊጉ አሸናፊ የነበሩት ቅዱስ ጊዮርጊስና ፋሲል ከነማ የተገነቡበትን መንገድና ከዓመት ዓመት የነበራቸውን እርጋታ በአስተውሎት መመልከት ተገቢ ስለመሆኑም ይነገራል። ባሳለፍነው ክረምት 16ቱ የሊጉ ተሳታፊ ክለቦች አቅማቸው በፈቀደ መልኩ ከገበያው ተጫዋቾችን ለመግዛት ጥረት አድርገዋል። በዚህም ሶስት ተጫዋቾችን ብቻ ካስፈረሙት ቅዱስ ጊዮርጊሶች አንስቶ በገበያው 17 አዳዲስ ተጫዋቾችን እስከሸመቱት ወልቂጤ ከተማዎች ድረስ በርከት ያሉ ዝውውሮች የተፈጸሙበት ክረምት ነበረ ያሳለፍነው። እንደ አጠቃላይ ግን የሊጉ ክለቦች በክረምቱ ያሳለፉትን እንቅስቃሴ በሁለት ከፍሎ መመልከት ይቻላል። የመጀመሪያው ጎራ እጅግ የተረጋጋ እንቅስቃሴ በገበያው ላይ ያደረጉ ክለቦች ብለን መጥቀስ እንችላለን። በዚህ ዝርዝር ውስጥ ቅዱስ ጊዮርጊስ ሶስት ተጫዋቾች፣ ዲቻ አራት ተጫዋቾች፣ አርባ ምንጭ ከተማ ስድስት ተጫዋቾች እና ፋሲል ከተማ ሰባት ተጫዋቾች ወደ ስብስባቸው መቀላቀል ችለዋል። እነዚህ አራት ክለቦች አምና ከነበራቸው አሰልጣኞች ጋር ቀጥለዋል። በዝርዝሩ ክለቦቹ የፈጸሟቸው ዝውውሮችን ለተመለከተ አምና የነበረውን ቡድናቸውን ክፍተቱን ለይተው እንደሰሩ ያስታውቃል። የፋሲል ከነማ ደግሞ በክረምቱ ባልተለመደ መልኩ ከቡድኑ በለቀቁ ተጫዋቾች ምትክ የተፈጸሙ ዓላማ ያላቸው ዝውውሮችን ስለመፈጸማቸው ገና አንደኛ ሳምንት ላይ ሆኖ መናገርም ይቻላል። ከዚህ ባለፈ ሁለተኛ ጎራ ብለን የምንጠቅሰው ደግሞ እጅግ ከፍተኛ ቁጥር ያላቸውን ተጫዋቾች ያዘዋወሩ ቡድኖች የተካተቱባቸው ናቸው። ወልቂጤ ከተማ 17 ተጫዋቾችን አዘዋውሯል። መቻል 16፣ ኢትዮ ኤሌክትሪክ እና ኢትዮጵያ መድን 15፣ ለገጣፎ ለገዳዲ 13፣ ኢትዮጵያ ቡናና ባህር ዳር ከተማ 12 ተጫዋች፣ ሀዲያ ሆሳህናና ሲዳማ ቡና 11 ተጫዋች፣ ድሬዳዋ ከተማ 10፣ አዳማ ከተማ 9፣ ሐዋሳ ከተማ 8 ተጫዋቾችን በክረምቱ ማዘዋወር ችለዋል። ምናልባት በዚህ በሁለተኛው ዝውውር ውስጥ ከተካተቱ ቡድኖች ከታችኛው ሊግ በማደጋቸው ቡድናቸውን ፕሪሚየር ሊጋዊ ለማድረግ አሊያም አብዛኛዎቹ አዳዲስ አሰልጣኞች መቀጠራቸውን ተከትሎ የሚፈጸሙ የተለመዱ የአዲስ የቡድን ግንባታ መንፈስ የታየባቸው ናቸው ልንል እንችላለን። እንደው አንድ ጥያቄ ማንሳት ያለብን ይመስለኛል። የተዘዋወሩ ተጫዋቾች መብዛት ወደ ጎን ትተን በመሰረታዊነት አንድ ተጫዋች ወደ ክለቡ ሲዘዋወር ቢያንስ በሚሄድበት ክለብ ላይ በእግር ኳስ ብቃቱ quality፣ በተጫዋችነት ባህሪው profile ወይንም ለቡድኑ በሜዳውም ሆነ ከሜዳው ውጭ የሚሰጠው የተለየ አእምሯዊ አበርክቶ ወይንም character ሊሆን ይገባል የሚሉ ሰዎች አሉ። ታዲያ በዚህ መመዘኛዎች አብዛኛዎቹ ዝውውሮች ከመመዘኛው ግን በአብዛኛው የተለየ ነገር ያሳዩ ናቸው፣ ያልተሳካላቸው ዝውውሮች ብለን ማስቀመጥ እንችላለን። ታዲያ እነዚህ ዝውውሮች ተጽዕኗቸው እዚህ ላይ አያበቃም። በመጀመሪያ የጨዋታ ሳምንቱ በተደረገው 8 ጨዋታዎች ላይ አንድ አዲስ ተጫዋችን በመጀመሪያ ተመራጭ ካስጀመሩት ወላይታ ዲቻና ፋሲል ከነማ አንስቶ ለሙሉነት የቀረበ በአዲስ ተጫዋቾች የተሞሉ ቡድኖችን እንድንመለከት አስገድዷል። እንደ ዝውውር ገበያው ተሳትፏቸው ሁሉ እነዚህ ቡድኖች በሁለት ከፍለን መመልከት እንችላለን። ዲቻ አንድ አዲስ ተጫዋችን፣ ሀዲያ ሆሳህናና ሲዳማ ቡና ሁለት አዳዲስ ተጫዋቾችን፣ አዳማ ከተማና ቅዱስ ጊዮርጊስ ሶስት አዳዲስ ተጫዋቾችንና አርባ ምንጭ ከተማ አራት አዳዲስ ተጫዋቾችን በመጀመሪያው 11 ምርጦቻቸው ውስጥ ተጠቅመዋል። በአንጻሩ ብዙ ተለውጠው ከቀረቡት ደግሞ ወልቂጤ ከተማ 9 አዳዲስ ተጫዋቾችን፣ ኢትዮጵያ መድንና መቻል 8 አዳዲስ ተጫዋቾችን፣ ኢትዮጵያ ቡና 7 አዳዲስ ተጫዋቾችን በመጀመሪያ ተሰላፊነት ሲያስጀምሩ፣ ባህር ዳር፣ ድሬዳዋ፣ ሐዋሳ ከተማና ለገጣፎ ለገዳዲ 6 አዳዲስ ተጫዋቾች እንዲሁም ኢትዮ ኤሌክትሪክ 5 አዳዲስ ተጫዋቾች በመጀመሪያው የጨዋታ ሳምንት በመጀመሪያ ተመራጭነት ተጠቅመዋል። እነዚህ ቁጥሮች በጥቅሉ ስንመለከታቸው ደግሞ በመጀመሪያው የጨዋታ ሳምንት ጨዋታቸውን ያደረጉ 16 የሊጉ ክለቦች በአማካኝ በመጀመሪያው 11 ዝርዝራቸው ላይ 4.81 አምና በስብስባቸው ያልነበሩ አዳዲስ ተጫዋቾችን እንደተጠቀሙ ነው ማስተዋል የምንችለው። እግር ኳስ አሁን በደረሰበት ደረጃ በሌሎች ሀገራት ቡድኖች በአንድ የዝውውር መስኮት በቀጥታ ወደ መጀመሪያ ተሰላፊነት የሚመጡ 3 አሊያም 4 ተጫዋቾች ሲመጡ ለቡድን ውህደት ከሚፈጀው ጊዜ አንጻር አደገኛ ተደርጎ በሚወሰድበት በዚህ ዘመን የኛ ሀገር ተሞክሮ ደግሞ በግርምት እጅን በአፍ የሚያስይዝ እንደሆነ ቀጥሏል። ሊጋችን እርግጥ ባለፉት ጥቂት ዓመታት የሚታዩ እምርታዎች እያሳየ ስለመሆኑ ብናወራም በሜዳ ላይ በሚታየው እግር ኳሳዊ ፉክክር ረገድ ግን ብዙ እንደሚቀረን ማስተዋል ይቻላል። የሊግ አክሲዮን ማህበሩ ዘንድሮ በዋነኛነት ሊሰራባቸው ካቀዳቸው ጉዳዮች አንዱ ተጫዋቾች በተሻለ የተመልካች ቁጥር ታጅበው የሚደረጉ ስለመሆኑ በተደጋጋሚ ሲነገረን ይሰማል። ነገር ግን ሊጋችን አሁን ላይ ባለው የፉክክር ቁመና ለሀገራችን እግር ኳስ ሩቅ የሆኑ አዳዲስና በእግር ኳሳዊ ፉክክር ተስበው ወደ ሜዳ የሚመጡ ደጋፊዎችን ለመሳብ የሚያስችል ደረጃ ላይ አይገኝም። በየመጨረሻ ሳምንቱ እጅግ አሰልቺ ይዘት የተላበሱ ደካማ የጥራት ደረጃ ያላቸው ጨዋታዎች ቁጥራቸው ቀላል የሚባል አይደለም። በመሆኑም የሊጉን የፉክክር ደረጃ ከማሻሻል አንጻር በእነዚህ አይነት አካሄድ በአመት ከአመት አመት በሽግግር ውስጥ የሚጓዙ ክለቦች ይህንን ሂደት ይቀለብሳሉ ለማለት ፍጹም አስቸጋሪ እየሆነ ነው የመጣው። የተጫዋቾች የዝውውር ዋጋ በከፍተኛ ሁኔታ እየናረ መምጣቱን ተከትሎ በርከት ያሉ የከተማ አስተዳደርና የመንግስት የልማት ድርጅት ክለቦች እየተቸገሩ መምጣታቸው ነው። ይህ ብዙሃኑ ክለቦች በዋጋ መነሻነት እንዲገለሉ ወይንም price discrimination መፈጠር እንዲያጋጥማቸው ሆኗል። ይሄ ደግሞ ለእግር ኳሱ ሌላው የራስ ምታት እየሆነ ያለ ነገር ነው። የእግር ኳስ ክለቦቹ ተጫዋቾችን ከማዘዋወር ይልቅ ገንዘብ ካላቸው ክለቦች ጋር ለመገዳደር የሚያስችላቸውን አቅም ያገናዘቡ ብልሃት የታከለባቸውን መንገዶች ወደ መጠቀም እንዲመጡ ሊያስገድዳቸው ይችላል ተብሎ ይጠበቃል። በመጨረሻም በዚህ ማብቂያ በሌለው በአመት አመት የመለዋወጥ አዙሪት ውስጥ መጓዛችን እስከቀጠልን ድረስ የሊጋችን ደረጃ አለፍ ሲልም የብሔራዊ ቡድን እግር ኳሳችን እድገት ቀጣይነት ባለው መንገድ ማስቀጠል ፈታኝ መሆኑን ተረድተው ሁሉም ባለድርሻ አካላት የበኩላቸውን ያደርጋሉ ብለን ተስፋ እናደርጋለን። ለዚህ ኃላፊነት የእግር ኳስ ተጫዋቾቹ፣ አሰልጣኞች፣ ኳስን ይመለከተናል የሚሉ የፌዴሬሽን አመራሮች እጃቸውን ቢያስገቡበት ብለን እናስባለን። እኛ አድዋዎች ነን። ሀሳባችሁን አክሉበት። መልካም ቀን ይሁንላችሁ።